አፋዊ ሆንን፣ ሕያዊ ሳንሆን አፋዊ፣ ቃለ ሕይወት ሳንሆን ብኩን ቃላፍ ብቻ እንጂ ቤታችን አንድ ነው። ቤት ብለን ለልጆቻችን ያወረስናቸው ፍቅር የሞተበት ቤታችን አንድ ነው። አባቶቻችን ልባም፣ እኛ አፋም፣ እሳት አመድ ወለደ ሆነን እንጂ ቤታችንስ አንድ ነው። ነጻነት ብለን ባርነት፣ ሕይወት ብለን ሞት ለልጆቻችን አወረስን። ፍቅር ብለን ንፍገት፣ ጀግንነት ብለን ፍርሃት ከተብናቸው። በወረረን ባዕድ ሞት ማግስት አዲስ ተስፋ ለተራበ ሕልውና፣ አዲስ የአገር ውስጥ ሞት፣ ለአዲስ ትንሣኤ በቃተተ ዐይን አዲስ መቃብር ከፈትን። አፋዊ ጋዜጣዊ ብኩን የሐሰት ነጻነት ዘረጋን። ልጆቻችን በተስፋ ልክፍት ቃትተው መከኑ። አንዲት የዱር አውሬ በምትወልድበት ሰሞን ልጇን ትበላለች አሉ፣ ምጥ የጠናባት እንደሆን። ልጄን በላሁ፣ ልጆቻችንን በላን። ትላንት የነጻነት ምጥ ከአፋፍ መንግለን፣ የጥላቻ ውርስ አቆይተን፣ አፋዊ ነጻነት አውርሰን፣ ምነው ባሉ ልጆቻችንን ገፍተን፣ አፋዊ እኩልነት፣ አፋዊ ክትባት ከትበን፣ ፍርሃት ወርሰን ፍርሃት አውርሰን፣ ጥላቻ ወርሰን ጥላቻ አውርሰን፣ ሕያዊ ሳንሆን አፋዊ፣ ቃለ ሕይወት ሳንሆን ብኩን ቃል አፍ እንጂ ቤታችንስ አንድ ነው። የዋህ ቀና አውለኝ ብሎ አፉን ጉሮሮን ቢያጥብም ልቡን ግን ማጠብ አይችልም። እንደ ወህኒ እስረኛ ጠረን፣ እንደ ቢስ ገላዎች ቅስም የዘልማድ ባርነቱ እድፉ በውሃ አይለቅም። እንደ ውርዴ በመንፈሱ እንደ ዛር ውላጅ ተከትቦት ከደም ስሩ አዋህዶት ነጻነትን ቢግቱትስ መች ውጦት መች አሽሮት። የባሪያ እንጂ የነጻን ሰው ጫንቃውስ ሸክሙን የት ችሎት። ዘላለም የቂም በቀል ቅርስ ለነግ ትውልድ የቂም ድግስ ከዘርዘር ስናግበሰብስ፣ አገር እንደ ኮረዳ አካል ያለ ፍቅር ላትጠና ምድራችንን ፍቅር ነስተን በስሜት እጦቷ መክና ቀሪን ይብላኝለት እንጂ ልጄስ ክረምቱ ደረሰ። ልጅነቱን በልጅነት እንደ ጨዋታ ፈረሰ፣ እንደ ዳቦ ተቆረሰ። ሕይወት ያወረስነው ሕይወት ለሱ ሳይነጋ ረፈደ፣ ዕድሜው ሳይካብ ተናደ እያልን አሁን ይብላኝልን። ለዘመናዊ ወላጆች በእብሪት ክትባት ታምቀን፣ እንደ እባብ ልጅ የእርግማን ዘር በልባችን ተጥመልምለን፣ ልጆቻችንንም ነድፈን፣ ትቢያ ልሰን፣ መርዝ ተፍተን፣ ነጻነት ሳይሆን ባርነት እንካችሁ ውርስ ነው ብለን፣ ፍቅር የሞተበት ጎጆ የሞቀ ትዳር ነው ብለን፣ በታሪክ ናዳ ተንዶ ያወረስነው እየናደን ፈረድንባቸው። በልጆቻችን ፈረድንባቸው። የሕይወት ጣዕሙን ሳይሆን ወጉን፣ የፍቅር ወዙን ሳይሆን ስሙን፣ የነጻነት ግብሩን ሳይሆን ተረቱን እንዳወረስናቸው ባወቁብን በነቁብን ፈረድንባቸው። ፍቅራችን የሻል ጨርቅ፣ የነጭ ጓንቲ፣ የድግስ ጃዝ ጉዳይ እንጂ የልብ እውነት እሳትና አበባ ጉዳይ አለመሆኑን ባዩብን በነቁብን ፈረድንባቸው። የእውቀት ሙቀታቸውን በበድን ቅዝቃዜያችን ቸልቸስ አርገን አቀዘዝናቸው። መንፈሳቸውን አኮላሽናቸው።
አበው ያወረሱንን ሰብአዊ የፍቅር ግለት በውስጣችን አክስለን እንደ መንጋ በዘፈቀደ መፈቃቀዳችንን፣ በልተን ጠጥተን ጓሮ እንደ መዞር መገናኘታችንን፣ ሆድ ሞልተን ሜዳ እንደ መውጣት መፈቃቀዳችንን፣ ፍቅርን እንደ አቃቢት ኑዛዜ ጋዜጣዊ ምላሳችን ላይ አሻክተን ማነብነባችንን ልጆቻችን ነቅተው ባዩብን ፈረድንባቸው እንጂ ቤታችንስ አንድ ነው። ላሳበድናቸውም፣ ላወናበድናቸውም፣ ለሳቁብንም፣ ለተሳለቁብንም፣ ለገፉንም፣ ለተቀበሉንም፣ ላጭበረበርናቸውም፣ ለፈነገልናቸውም ያወረስናቸው ቤታችን፣ ፍቅር የሞተበት ቤታችን ያው አንድ ነው። የታሪክ ኀጢአታችንን ጥለን ከርመን የሌለብንን ሐቀኝነት፣ ሰብአዊነት በወሬ ግተን አድረን ልጆቻችን አድገው ምስጢሩን ገልጠው ያቆየናቸው ብኩን አፋዊ ቅዠት እንጂ ሕያው አለመሆኑን ነቅተው ያዩበት ፍቅር የሞተበት ቤታችን ያው አንድ ነው። የሠራ ሕልውናችን በኖ ተኖ እያደር እየሰነበትን ብኩን ቃል አፋዊነታችን ብቻ ቀረን። መንፈሳችንን ቀርቅረን ደንቅረን ዘግተን ወደ ውስጠ ሕሊናችን አስጎሰበትን። ላንቺ ብቻ ነው የምነግርሽ እመብርሃን፣ ላንቺ ብቻ ነው የማዋይሽ የአንድዬ እናት። ሕልውናችን ነጠፈና ሰብአዊነታችን ጎለደፈና ልጆቻችንን ገፋንና እያደርን እየከረምን አፋዊነታችን ብቻ ቀረን። ደከመን፣ ፍቅር ደከመን፣ ሰብአዊነት ታከተን። የየዕለት ተስፋችን የዕለት ንፍገታችን ተማረከለት። የዕድሜ ጉዟችንን ስስት ይምከረው ብለን የተስፋ ጆሮአችንን ገበርንለት። ተልም በሌለው መሆዶ ጉዞ እያስገመገምን ስንፈስ ዕድሜያችን የደራሽ ውሃ ጉዞ ሆነ። ከአቀበት ወደ ቁልቁለት እየተናድን እየተነባበርን ተጥደፍድፈን ተዋዋጥን። ዝቅ ወዳለበት ፈሰስንበት፣ ወዳጋደለበት ጊዜ ወደ ጎደለበት ቁልቁል ፈሰስንበት። ሰነፍን፣ በነፍሳችን አደፍን። ፍቅር ደከመንና የቁም ሞት ተወራረስን። ከልጆቻችን ዋጋ ይልቅ የቀብራችንን ዋጋ አከበድን። የሕይወት ቀርቶ የመቃብር አምላኪዎች ሆንን። ታደምን። እኛ ፈላስሞቹ፣ ከተሜዎቹ፣ አዋጅ ነጋሪዎቹ፣ የዘመናዊ ስልጣኔ ሸቃጮቹ ታደምን። እኛ የአውሮፓ አደባባይ ጓሮ ቁራዎቹ፣ የዩኒቨርሲቲዎቻቸው ምሩቃኑ፣ ምሁራኑ፣ የጉድ አዋጆቻቸው ተክሎቹ እኛ ታደምን። የዘመኑ ድልድይ መሆናችን ቀርቶ የዘመኑ አዘቅት ናዳ ግድግዳ ሆነን በብዙሃኑ ድል ተገደገድንበት። ጨለማው ቀናችን፣ ጭጋጉ ፀሐያችን፣ ምሽቱ ንጋታችን ሆነንና ታደምንበት። አክስቴ ፈንጋይ ብጤ ነበረችና እናቴ ስትሞት ሞግዚት ያረገችልኝ እማዳምጦ ድምፀ መልካም ደንቆሮ እንኮዬ ነበረች። እንኮዬ ልቧን ዋይታ ወደ ውጪ ማዜም እንጂ የማንንም የውጪ ዋይታ ወደ ውስጥ አታደምጥም። ደንቆሮ ነች። የድምፅ ውበት ከሷ ወደ ውጭ እንጂ ከውጪ ወደ ውስጥ አይዘልቅም። ሽቅብ ወደ ውጪ ቀልዳ፣ ሽቅብ ወደ ውጪ ቀምራ ድምፀ ውበቷን ስታመጥቀው ተአምር ተአምር ነበረች። እንኮዬ የታደለች ደንቆሮ ነበረች።
ድሮ ሰው በሰው ነው አሉ ራሱን ፈልጎ የሚያገኝ። የራሱን ጉድለት የራሱን ማንነትና ምንነት የሚረዳው የሌላውን ቀርቦ መርምሮ አጥንቶ ነው ይባላል። እኛ ግን በተቀራረብን ቁጥር እንተጣጣለን፣ እንጠፋፋለን፣ አንገናኝም። በተጠጋጋን ቁጥር እንራራቃለን። የቃላት ክምችት ኳኳታ ብቻ ነን አሉ የግስ ግሳንግስ እርባታ ቀፎዎች። ለዚህ ነው እንደ አሸዋ ባህር በቃላት ውጥንቅጥ፣ በቋንቋ ሽብር፣ በግስ ግብስብስ ተጥለቅልቀን በቁምና በቅዠት አፋዊ ውዝግብ ስንንኳኳ የቀረ ነው። ላንግባባ ቤታችን በቃላት ግሳንግስ ታጥኖ ታፍጎ ለሕሊናችን መተናፈሻ ቀዳዳ የጠፋብን ለዚህ ነው። በዘፈቀደ ከየፍልስፍናው ያምቡላ ጭላጭ ፉት ያልነውን ጥራዝ ነጠቅ የቋንቋ ብልጭታ ሌትና ቀን እያቧቸርን ስናስጎሰብት አንድያችንን ተጠፋፋን። ዓይናችንም እንዳንደበታችን ግሳንግስ የደም ፍትወት ለመደ። የዐይን ወረት ጭዳ የሰቀቀን ሱስ ለመደ። ዓይናችን ጭምር የሰው ትራፊ፣ የሰው እድፍ፣ የሰው ጥንብ ማየት ማስተዋል ምሳችን ሆነ። አይለከፉት የዐይን አውል ጭዳ ተለከፍን። የሰው ጣርምባ መሻት፣ የሰው ሰቀቀን ማነፍነፍ ውሎ አድሮ ባህላችን ሆነ። ሌላው ካላደፈ የእኛ ንጽሕና፣ ሌላው ካልተጎሳቆለ የእኛ ጥጋብ ጎልቶ አልታየን አለ። ዐይናችንን የደም ፍትወት የሰው ሰቀቀን ጭዳ አስለምደን አይለከፉት ልክፍት ተለከፍን። ፈራን። የነፍሳችንን አንደበት ዘጋን። ሰብአዊነታችንን ራሳችን ከውስጣችን ነድፈን አክስመን ሰው የምንለው ሰብአዊ ፍጡር ብጤያችን እያደር ከቶም አልገባን አለ። በዘልማድ ብቻ ሰውን ሰው ውሻን ውሻ ብለን አሜን ብለን መቀበል እንጂ ሰው የሚባል ረቂቅ ሰብአዊ ፍጡር፣ ሰው የሚባል የእግዚአብሔር ተፈጥሮ ተአምር ከቶም አልገባን አለ። ከብጤያችን ተጣጣን። ንፍገታችን ከሰብአዊነታችን ገነጠለን። ፈራን። በልቦናችን ሐቅ በአንደበታችን ቃለ ሕይወት ታሰረ። የተስፋ እስትንፋስ፣ የነጻነት ድምፅ፣ የሰብአዊነት ብርሃን ታሰረ። መስክ፣ ተራራ፣ ሰንበሌጥ፣ አየር፣ ተስፋ፣ ፍቅር ታሰረ። ቃል ታሰረ። በሰብአዊነታችን አፈርን። ፀሐይዋን እንኳን በልቦናችን ኀፍረት ጨለማ ተሰለበች። ፍርሃት ነው። ፍርሃት የማንገላገለው የሞት ቁራኛ የሆነብን ፍርሃት ነው። የሰብአዊ ተስፋ ፍርሃት፣ የብዙሃኑ ተስፋ ፍርሃት ልባችንን ብቻውን ባዶውን አገኘውና ፍርሃት የሚሉት ድንገት ገባበት። ያላንዳች ፍቅር ያላንዳች ግምት ክፍቱን መናውን እርቃኑን አገኘውና ሰተት ብሎ ገብቶ ተጥዶ ባለቤት ሆነበት። ፍርሃት ቀፎን አግኝቶ ሳይጋበዝ መሰስ ብሎ ተዶለበት። ፍርሃት አስገብተን ፍርሃት ጸነሰ። በውስጣችን ፍቅር ሞቶ፣ በቁማችን ሕያዊነት ሞቶ፣ ፍርሃት፣ ባርነት፣ አፋዊነት፣ ንፍገት፣ ብካይ ጸነስን። ከዕለት ዕለት ከዘመን ዘመን አንሰን ቁልቁል አድገን በመንፈስና በባህሪ አይጥ አከለን አይጥ አክለን የነገን ተስፋ የልጆቻችንን ተስፋ ሰርስረን ቦርቡረን ገዝግዘን በላን። የኀፍረት ዕድሜ ድርሻችንን ጨርሰን ይኸው በነገ ትውልድ ዕድሜ ሰርገን የልጆቻችንን ተስፋ በቁም ገንዘን በላን። ብካይ ጸነስን፣ ፍርሃት ጸነስን፣ አፍአዊ ሆንን።
ያም ሆኖ ለልጆቻችን ሕይወት ብለን ያወረስናቸው ፍርሃት የሰፈነበት ቤታችን ያው አንድ ነው። ፍቅር የሞተበት፣ ብካይ የነገሰበት፣ ሕይወት ብለን ያወረስናቸው ወህኒ ቤታችን ያው አንድ ነው።